አቶ ዘመዴነህ እንደምን አመሹ። ለጊዜው በመጀመሪያ አመሰግናለሁኝ።
እኔም አመሰግናለሁ።
መልካም፣ እንግዲህ ሰሞኑን ሁለት ዓለም አቀፍ የገንዘብ ተቋማት ለኢትዮጵያ ከፍተኛ የሚባል ገንዘብ ድጋፍ አድርገዋል። የዓለም ባንክና ዓለም አቀፉ የገንዘብ ተቋም IMF ናቸው ይህንን የገንዘብ ድጋፍ ለኢትዮጵያ ያደረጉት። ኢትዮጵያ ደግሞ የማክሮ ኢኮኖሚ ማሻሻያ ፕሮግራም ወይም ፖሊሲዋን ተግባራዊ አድርጋ ትገኛለች። ይህ ገንዘብ ደግሞ እንደሚታወቀው በዚህ ልክ እነዚህ ተቋማት ድጋፍ ሲያደርጉ ታይቶ አይታወቅምና ይህ ኢትዮጵያን በተመለከተ ይሄ ከፍተኛ የገንዘብ ድጋፍ በሁለቱ ታላላቅ ዓለም አቀፍ ተቋማት መሰጠቱ ምን ይነግረናል ስለ ሀገሪቱ?
ይሄ በጣም ጥሩ ጥያቄ ነው። እንዳልከው የዓለም ባንክና የ IMF እዚህ ዋሽንግተን ያሉ ትልልቅ ድርጅቶች ናቸው። ለኢትዮጵያ ባለፉት 2-3 ቀናት ውስጥ ያወጡት መግለጫ የሚያሳየው 20 ቢሊዮን ዶላር የሚሆን የፋይናንስ ድጋፍ የኢትዮጵያን የ economic reform ለመደገፍ ሰጥተናል የሚል መግለጫዎች ወጥተዋል። ይሄ አንዳንድ data ዎች ለማየት ሞክረን ነበረ። ከሰሃራ በታች ካሉ ሀገሮች በዚህ ያለ ደረጃ ከ IMF እና ከዓለም ባንክ financing ሲሰጥ ይሄ ትልቁ ነው። እንደውም in fact አፍሪካ ውስጥ በአጠቃላይ በምናይበት ጊዜ ግብፅ ብቻ ነች ከዚህ የበለጠ ያገኘችው። ግን ከሰሃራ በታች ያሉትን ሀገሮች በምንወስድበት ጊዜ ኢትዮጵያ ይሄ ትልቅ ትርጉም አለው። ይህን ያህል ገንዘብ አንድ እነኚህ ትልልቅ ድርጅቶች ብዙ ጥናቶች ሰርተው፣ ብዙ analysis ሰርተው፣ ብዙ ውይይቶች ተደርጎባቸው ውሳኔ የሚደርሱ ድርጅቶች ለአንድ ሀገር 20 ቢሊዮን ዶላር ሲሰጥ ዋናው ትልቁ ትርጉሙ የቀረበላቸውን የ economic reform program እንደገፈዋለን ማለት ነው። በተለይ እንደምታውቀው የ IMF ትልልቅ shareholder ኦቹ እነ አሜሪካ፣ እነ ቻይና፣ እነ European Union ናቸው እና እነሱ ሁሉ ያጸደቁት ነው ማለት ነው የኢትዮጵያ economic reform። ይህንን I think ማስመሪያ ያስፈልጋል። እንኳን 20 ቢሊዮን ዶላር እና 500 ሚሊዮን ዶላር፣ 100 ሚሊዮን ዶላር ከነኚህ ድርጅቶች በቀላሉ ማግኘት አይቻልም። ይሄ ትልቅ ትርጉም አለው። እርግጥ እንግዲህ በሚቀጥሉ 3 ዓመት ላይ disburse የሚደረግ ወይም ለስራ ላይ የሚውል ብር ነው፣ ግን committed ሆኗል። የተወሰነውም immediately 1 ቢሊዮን ከ IMF፣ 1.5 ቢሊዮን ከዓለም ባንክ immediately ለኢትዮጵያ release ይደረጋል የሚል ነው። ዋናው ግን ትልቁ message ትርጉሙ ምንድን ነው? Economic reform፣ ይሄ ሀገር በቀል economic reform የተባለው ከ4 ከ5 ዓመት በፊት የተጀመረውን ወደፊት በቀጣይነት ስኬታማ እንዲሆን፣ successful እንዲሆን እንደግፈዋለን የሚል ነው እና ለኢትዮጵያ ትልቅ ትርጉም አለው። እንደ ለ investor ኦችም ቢሆን እነኚህ ድርጅቶች እንደዚህ ያለ ውሳኔ ቢወስዱ ጊዜ የሀገር ውስጥ investor ም ብቻ ሳይሆን በተለይም የውጭ investor ኦች ያችን message ያዳምጣሉ። እነኚህ ድርጅቶችን የሚያወጧቸው ጥሩም በሚሆንበት ጊዜ ያዳምጣሉ፣ የማይሆኑም ነገር በሚናገሩበት ጊዜ ይሄኛው ለኢትዮጵያ ትልቅ ትርጉም አለው። Investor ኦች አሁን የበለጠ መበረታታት፣ የበለጠ confidence ይኖራቸዋል ማለት ነው። Even here እዚህ አሜሪካ ያሉ፣ አውሮፓ ያሉ፣ Asian ኦችን ቢሆኑ ይሄ ዜና በሰፊው ስለ distributed ስለሆነ ያዳምጣሉ ማለት እና ጥሩ ትርጉም አለ። FDI ም ለመሳብ አገሪቱ ውስጥ ያለውም እኔ በተለይ እንደው ማትኮር emphasize መስጠት የምፈልገው የኛ ባለሀብት አሁን ተረጋግቶ ይሄ ገንዘብ ይመጣል፣ international ድርጅቶች ይደግፉን ብሎ በ confidence የሚያደርገውን ኢንቨስትመንት እንዲቀጥል ነው የኔ ምክር።
መልካም። እዚህ ላይ አቶ ዘመዴነህ እንደ አንድ የምጣኔ ሀብት ባለሙያ በተለይ እዚህ ደረጃ እስኪደረስ ድረስ ይሄ የሀገር በቀል ኢኮኖሚ ማሻሻያው፣ የማክሮ ኢኮኖሚ ፖሊሲው የተለያዩ ሂደቶችን አልፎ ነው እዚህ የደረሰውና ይህንን በተመለከተ ደግሞ የተለያዩ ባለሙያዎች አስተያየት ሲሰጡበት ነበረ የቆየው። ከዚህ አንጻር አሁን የደረሰበትን ደረጃ ሲያዩ ከሚሰጡት አስተያየቶች ጋር በማነጻጸር አሁን ምን ማለት ይቻላል?
እንግዲህ በተለይ social media ላይ፣ በ social media አንዱ ቻለንጁ ምንድነው? ገደብ የለውም፣ guard rail የለውም። ሁሉም የራሱን opinion share የሚያደርግበት medium ላይ ነው። እዛ ላይ ብዙ distributed ውይይቶች አይቻለሁ ያለፉት ጥቂት ወራቶች እስከ አመት አመት ተኩል በፊት ጀምሮ ይሄ ነገር ኢትዮጵያ አንደኛ አይሳካላትም፣ አይሰጡም፣ እነኚህ ድርጅቶች የኢትዮጵያን economic reform አያምኑበትም የሚልም አሉ። ግን ደግሞ የተወሰኑ ሰዎች ደግሞ thoughtful ሆነ የለም ለሀገሪቱ ቢመጣ ይጠቅማል። ዋናው ችግሩ ግን ይሄ extreme የሆነ አንዳንዱ እኔ መጠንቀቅ አለብን። Analysis ሲሰራ ለህዝቡን በምናስረዳበት ጊዜ Academic የሆነ discussion ብቻ መሆን የለበት፣ ውይይት ብቻ መሆን የለበትም። አላለም። እርግጥ የሌሎች ሀገሮች ልምድ ምን ይመስላል ብሎ ማቅረቡ ጥሩ ነው። ግን የማስደንገጥ ወይም አይሳካም የሚል አቋም ይዞ መነሳት፣ እኔ ትዊተር ላይ post አደርጋለሁ በየጊዜ፣ አሁንም LinkedIn ላይ አደርጋለሁ። አንዳንዱ የሚሰጡት comment ኦች ብዙ foundation የሌላቸው፣ ዝም ብሎ ብቻ በፍላጎትም ይሁን በሌላ ምክንያት የሚጻፉ ናቸው። ዋናው ነገር ግን እነኚህ ትልልቅ ድርጅቶች social media ላይ በ campaign ወይም እንደዚህ extreme የሆኑ analysis ብቻ በማየት አያቆሙም። የራሳቸው ዓለም ባንክም ቢሆን IMF ም ቢሆን ብዙ ሀገር ውስጥ የሚሰሩ ድርጅቶች ስለሆኑ፣ shareholder ኦቻቸው ትልልቅ በጣም serious የሆኑ ሀገሮች ናቸው፣ እንደ አሜሪካ፣ እንደ ቻይና፣ እንደ European የሆኑ። እና yes፣ አንዳንዴ ያዳምጣሉ፣ ግን እኛም አቋም ይዞ መቀጠል እንዴት እንደሚጠቅም እዚህ ላይ ማሳያ ነው ማለት ነው። ምክንያቱም ኢትዮጵያ፣ ይኸውልህ ማስረዳት የሚያስፈልገው ምንድን ነው? የኢትዮጵያ ኢኮኖሚ ትንሽ በነበረበት ጊዜ እንኳን ገንዘብ 100፣ 500፣ 300 ሚሊዮን ዶላር ማግኘት የሚያስቸግርበት ጊዜ ነው። የኢትዮጵያ ኢኮኖሚ ዛሬ ከ200 ቢሊዮን ዶላር በላይ አድጓል። አፍሪካ ውስጥ ካሉት አምስት ትልልቁ ሆነዋል። ከሰሃራ በታች ካሉት ሶስቱ አንዱ ነው። ከናይጄሪያ እና South Africa ብቻ ነው የኢትዮጵያ ኢኮኖሚ ነው። እና ብዙ ሰው ትንሽ ኢኮኖሚ ሆነ፣ ይሄ ሁሉ ችግር እያለብን ለምን እንበደራለን? ለምን ፋይናንስ እንወስዳለን? መበደር እኮ አግባብ ነው። ስራ ላይ በአግባብ እስከዋለ ድረስ እንደዚህ ያለ ድርጅቶችን አሳምኖ በቢሊዮኖች ማምጣት ከተቻለ እኛ እንደ ሀገር ኃላፊነቱን ወስደን invest እናደርገዋለን የሚለው ማቃ እና ብዙዎቹ ያየኋቸው analysis ኦች፣ ይሄ ግምገማዎች በእኔ በኩል ብዙም አላስተማመኑኝም። እኔ ራሴ የምጽፈውን አየዋለሁ፣ እኔ comment ላይ የሚጽፉ አለው። በጣም ጥሩ ሰዎችም እንዳሉ ሆኖ ግን ዋናዎቹ ይሄ አይሆንም፣ መሰጠት የለበትም፣ ኢኮኖሚው homegrown macro reform አግባብ የለውም የሚሉ አሉ። ለምን እንደሆነ አይገባኝም። ድሮ አናደርገውም ነበር፣ አሁን ለምን አደርገው ነው ለሚለው በጣም ቀላል ነው። ኢትዮጵያ ትንሽ ኢኮኖሚ ነበረች። Private sector ባልነበረበት ጊዜ እንደዚህ ያለ ብድር መበደርም አቅሙም አልነበረንም። የሌሎችን ሀገርም ልምድ በደንብ በአግባብ ማስረዳት ያስፈልጋል። ሁሉም expert ነው ዛሬ አይሁን አይደለም፣ ግን ሁሉም ግል አስተያየቱ መሆኑን መገንዘብ ያስፈልጋል። ትልልቅ ድርጅቶችን ፖሊሲያቸውን፣ አቋማቸውን፣ አካሄዳቸውን የ social media campaign አያስቀይረው፣ በምንም አይነት አያስቀይረው። ምክንያቱም እነሱ የራሳቸው ስትራቴጂ አላቸው። ብዙ ነገር ገምግመው ነው። አሁን ይህ የምታየው ዛሬ በዚህ ሳምንት በጣም ለኢትዮጵያ ትልቅ ሳምንት ነው።
እዚህ ላይ አቶ ዘመዴነህ
እንደ ሕዝብ እንደ ሀገር rejoice ማድረግ አለብን። ይህንን ነው ዋናው የኔ comment።
መልካም። አሁን መንግስት እዚህ ደረጃ ላይ መድረሱን በተመለከተ እርስዎ እንደ አንድ የምጣኔ ሀብት ባለሙያ ትክክለኛ ወቅት ላይ ነው ይላሉ?
በጣም ትክክለኛ ወቅት። ለምን መሰለህ ይሄንን የምለው? ኢኮኖሚ አሁን ከአንድ አቅጣጫ ወደ ሌላ አቅጣጫ የሄደ ነው። የ private sector የሚመራው ኢኮኖሚ ነው። በፊት ምንም ባልነበረበት ጊዜ፣ private sector ባልነበረበት ጊዜ መንግስት የሚመራው ኢኮኖሚ ነው። አግባብ ነበር። Okay፣ ይሄ developmental state የሚባለው by the way developmental state evolve የሚያደርግ ነገር፣ static የሆነ አንድ ቦታ የሚቆይ ነገር አይደለም። አሁን ብዙዎቹ የሚሉት ምንድን ነው? ያን አይነት መስመር ለምን አንቀጥልም? ከነኛ ድርጅቶች ለምን ብር እንወስዳለን? Neo colonialism ነው፣ በቅኝ ግዛት ስር እየገባን ነው የሚለው ይህ አግባብ አይደለም። ኢኮኖሚ evolve፣ ቻይና ራሷ ዛሬ ኮሚኒስት ሀገር ተብላ ግን ሙሉ በሙሉ ካፒታሊስት ነች፣ ትበደራለች። ሁሉ ሀገር ይበደራል። እንደውም ማግኘቱ ነው ችግሩ፣ የሚያበድርህ ማግኘቱ፣ ፋይናንስ የሚያደርግ ማግኘቱ ነው። ኢትዮጵያ ይህንን ሀሌሉያ ብለን ተቀብለን እኔ የማየው እኛ አሁን ለምሳሌ ሰሞኑን ያለውን ሪፎርሞች ብዙ ጽፌበታለሁ። አንዱ ምሳሌ ልስጥ። የገንዘብ ምንዛሪው፣ ይሄ ኤክስቼንጁ ምንዛሪውን ገበያው ይወስነው የሚለው አግባብ ያለው ነው። እዚህ ደረጃ የኢኮኖሚ ዘግተህ መንግስት በየሳምንቱ፣ national በየሳምንቱ ይወስነው ማለት ድሮ የቀረ 30፣ 40፣ 50 ዓመት በፊት ብዙ almost ምንም ሀገር የለም ዓለሙ ዛሬ እንደዛ የሚወስን። ኢትዮጵያ በዛ ትቀጥል ማለቱ ያልገባቸው ይህንን የሚሉት ወይንም ሌላ አጀንዳ አላቸው ማለት ነው። ስለዚህ እኔ እንደ exporter ለምሳሌ በዚህ ሳምንት ብሔራዊ ባንክ ያወጣውን አንዱ አንዱ ብዙ ምሳሌዎች አሉ። 40% ነው እኛ አሁን ኤክስፖርት አድርገን እስከዛሬ retention የምናመጣውን ዶላር የምንይዝ የነበረው፣ አሁን 50 ሆኖልናል። እንደውም National Bank እስከ 100ም የምትወስዱበት እያዘጋጀን ነው ብሏል። ይሄንን ለምን እንቃወማለን? ሪፎርም ያስፈልገዋል። Private sector ይመራዋል እስካልን ድረስ private sector ኡን የሀገር ውስጥም በተለይ የውጩንም የሚደግፍ አይነት ፖሊሲ እስከሆነ ድረስ አግባብ ነው። ኢኮኖሚው ትንሽ አይደለችም። አሁን 127 ሚሊዮን ህዝብ ያለበት አገር ነው።
ጥሩ።
መምራት አንድ ከዚህ በፊት
እዚህ ላይ ባጭሩ እንደ ማጠቃለያ ሀሳብ እንዲሰጡን አቶ ዘመዴነህ፣ እንግዲህ በተለያየ ሂደት ውስጥ ነው መንግስት እዚህ ውሳኔ ላይ ሊደርስ የቻለውና ይህንን የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ የደረሰው። እነዚህም ከፍተኛ የዓለም የገንዘብ ተቋማት ይህን ያህል ገንዘብ ድጋፍ ሊያደርጉ የቻሉትና ይሄ የተሄደበትን ሂደት እርስዎ ሲመለከቱት እስካሁን የነበረውን እንደ አንድ ባለሙያ እንዴት ይገመገሙታል? ባጭሩ በዚህ ጉዳይ ላይ ሀሳቦትን ያካፍሉንና እናጠቃል።
እኔ ሂደቱ ብቻ አይደለም፣ ሁልጊዜ ውጤቱን ነው፣ result ኡን ነው። Result ኡ 20 ቢሊዮን ዶላር ለኢትዮጵያ የሚመጣ ከሆነ፣ የኢትዮጵያን ሕዝብ የሚደግፍ ከሆነ፣ ኢኮኖሚ ስኬታማ ነው ማለት ነው። ሌላ ምንም አይነት ትርጉም ልንሰጠው አንችልም። በጣም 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 ስኬታማ፣ ለኢትዮጵያ ትልቅ ሳምንት ነው። እኛም እንደ private sector የምናመሰግነው፣ የሚያበረታታን አይነት conclusion ነው በዚህ ሳምንት የተደረሰው። I know ብዙ ተለፍቶ ነው እዚህ የተደረሰው። 2 ዓመት 3 ዓመት ተደርጎ፣ ግን ዋናው ለእኛ እንደ private sector ላለ ሰው ሂደት ብዙ ጊዜ ብዙ ትርጉም የለውም አለን፣ ያስፈልጋል። ግን ለእኛ result ኡ ነው። Result ኡ ደግሞ እንደምናየው ነው። 20 ቢሊዮን ዶላር ትልቅ ትልቅ financing ነው። ሌላ ትርጉም ምንም ሊሰጠው አይቻልም። Except ስኬታማ ነው፣ successful ነው ማለት ይቻላል።
መልካም። የምጣኔ ሀብት ባለሙያ አቶ ዘመዴነህ ንጋቱ ለጊዜውም ለሀሳቦም ከአሜሪካ ዋሽንግተን ዲሲ ገብተው በሰሞኑ የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ ሁለቱ ዓለም አቀፍ ትላልቅ ተቋማት በሰጡት ከፍተኛ የገንዘብ ድጋፍ ላይ ለሰጡን ማብራሪያ አመሰግናለሁ።
ናለሁ።